ይህ ፍቅረ ሰንበት ትምህርት ቤት ከማህበረ ቅዱሳን ቴሌቪዥን ጋር በመተባበር ወደ እናንተ የሚያደርሰው ባሕረ ጥበባት የተሰኘ ዝግጅታችን ነው። የተለያዩ ዝግጅቶችን አድርሰን አሁን የእንግዳ ሰዓታችን ላይ እንገኛለን። በዛሬ የእንግዳ ሰዓታችን እንግዲህ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ እንዲሁም የሰንበት ትምህርት ቤት ማደራጃና መምሪያ ሊቀ ጳጳስ የሆኑት ብፁዕ አባታችን አቡነ ቀሌምንጦስን ነው ይዘንላችሁ የቀረብነው። ከእርሳቸው ጋር ውይይት ልናደርግበት የወደድነው ርዕስ ደግሞ በአሁን ላይ ያለው የሰንበት ትምህርት ቤቶች እንቅስቃሴ ምን ይመስላል፣ እንዴትስ መቀጠል አለበት የሚለውን ለመወያየት ነው። ብፁዕ አባታችን በቅድሚያ ቡራኬዎ ይድረሰን። የልጆችዎን ጥያቄ ሳይገፉ እንግዳ ለመሆን ፈቃደኛ ስለሆኑ በጣም እናመሰግናለን። እንግዲህ ብፁዕ አቡነ ቀሌምንጦስ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ፣ የሰንበት ቤቶች ማደራጃ መምሪያ ሊቀ ጳጳስ፣ እርስዎ ዛሬ ለደረሱበት ታላቅ የአገልግሎት ስልጣንና የስራ ኃላፊነት እንዴት እንደደረሱ፣ በተለይ በትምህርት ዓለምና የወጣትነት ዘመኑ እንዴት እንደነበረ ቢነግሩን። ይህን ጥያቄ በአጠቃላይ ጠቅለል ሳደርገው አቡነ ቀሌምንጦስ ማን ናቸው? መንፈሳዊ ፍኖት እድገታቸው ምን ይመስላል? የትስ ተማሩ? የሚለውን በመጀመሪያ ብናይ።
መልካም። በመጀመሪያ እንኳን ሁላችሁም ለብርሃነ ትንሣኤው አደረሳችሁ እንላችኋለን። ከዚያ በቀጥሎ ያው ወደ ጥያቄው ስንገባ እንግዲህ አባ ቀሌምንጦስ ማን ናቸው የሚለው፣ አባ ቀሌምንጦስ ከሁለት ኦርቶዶክሳውያን ክርስቲያኖች እና እናትና አባት የተገኙ፣ በጥሩ አስተዳደግ ያደጉ፣ ከዚያም የትምህርት ደረጃ እድሜ ደረጃ እድሜያቸው የትምህርት ሲደርስ ወደ ትምህርት ቤት ቤተሰቦቻቸው አስገብቷቸው ትምህርት ያጠኑ፣ ከዚያም በተለያዩ አገልግሎቶች እያገለገሉ ቆይተው የነበሩ፣ አሁንም በማገልገል ላይ የሚገኙ የማደራጃ መምሪያው ሊቀ ጳጳስ ናቸው ማለት ነው።
መልካም አባታችን፣ እንግዲህ የነገዋን ቤተክርስቲያን ከአባቶቻቸው ለመረከብ ታላቅ የተስፋ የተጣለበትን የወጣቱን ክፍል መምሪያ ማደራጃውን እየመሩ ነውና ለእርስዎ ሰንበት ትምህርት ቤት ማለት ምን ማለት ነው? ወጣትስ ማለት እንዲሁ።
አዎ፣ እንግዲህ ሰንበት ትምህርት ቤት የምንለው ያው ተቋምን ነው። ሰንበት የምንላቸው ሁለቱን ነው፣ ዕለታት ነው። ቅዳሜትና እሁድን ነው። በእነዚህ በሁለቱ ዕለታት ሕፃናት እና ታዳጊ ሕፃናት፣ ወጣቶች እንዲሁም ጎልማሶች በአካባቢያቸው ወይም በአጥቢያቸው ባለው ቤተክርስቲያን ዘወትር ማለት ነው በቅዳሜትና እሁድ ተሰብስበው ለቤተክርስቲያናቸው ሃይማኖታዊ ትምህርት፣ ሃይማኖታዊ ስርዓት እና ትውፊት የሚያጠኑበት፣ የሚማሩበት፣ እውቀት የሚገበዩበት፣ እንዲሁም ደግሞ ሀገራዊ ፍቅርን፣ ሰብአዊ ክብርን የሚማሩበት፣ የሚያጠኑበት የቤተክርስቲያኒቱ አንድ የትምህርት አካል ነው። ወጣት ማለት ደግሞ ወጣት ያው በዚሁ እንዳልነው ከላይ በሰንበት ትምህርት ቤት ካየነው ማለት ነው። በሰንበት ትምህርት ቤት ያሉ ወጣቶች ብለን ነው የምናየው አሁን እንግዲህ በዚሁ እንዳመጣጣችን ማለት ነው። እና በዚሁ በአሁን ባልነው በሁለቱ ዕለታት፣ በሌሎቹም ዕለታት ማለት ነው። በሌሎቹ እና አመቺ ብለን ሰንበት ትምህርት ቤት ብለን ስያሜ ስለሰጠነው በዚህ በዕለታት ከላይ በገለጽናቸው ዕለታት በዚህ በየሰዓት ወስነው ተሰብስበው በአጥቢያቸው ሃይማኖታዊ ትምህርትን ተምረው ያወቁ፣ የጠነቀቁ፣ የተረዱ ወይም በሃይማኖታዊ ትምህርት በመንፈሳዊነት የጎለመሱ ወጣቶች ወይም ወጣት ማለት ነው። ወጣቶች ማለት ነው። እንግዲህ ወጣት ስንል በብዙ መንገድ ነው የምናየው። ወጣት ከቤተክርስቲያንም ወጣ ያለ መንፈሳዊ ወጣት አለ፣ ከሰንበት ቤት ውጭ የሆነ ማለት ነው። እንደገና ደግሞ ወጣትም አለ፣ ወጣት ብለን የምንጠራው ማለት ነው። ወጣት ሀገራችን ላይ ወጣቶች አሉ በብዛት። እና እንደ አጠቃላይ ወጣት ስንል የአባቶችን ታሪክ፣ ትውፊት፣ ሃይማኖታዊ ስርዓት፣ ሕግና ደንብ እንዲሁም ፍቅርን ተምሮ አውቆ ተተኪ፣ ምትክ ወይም ባላደራ ወይም ተቀባይ ማለት ነው ወጣት ብለን ስንል ማለት ነው።
መልካም አባታችን፣ እንግዲህ በሰንበት ትምህርት ቤቶች ደረጃ ወጥ የሆነ የዝማሬ አገልግሎት እንዲኖር እየተሰራ ያለ ስራ እንዳለ እናውቃለን እና ያ የዝማሬ አገልግሎት፣ ወጥ የሆነ የዝማሬ አገልግሎት ስራ እንዲኖር እየተሰራ ያለው ስራ አሁን ያለበት ደረጃ ምን ይመስላል?
መልካም። እንግዲህ ቤተክርስቲያን አንዲት ናት። ስርዓቷም አንድ ነው።
የዝማሬ አገልግሎቷም አንድ አይነት ነው። ክፍሎች ይለያዩ እንጂ አንድ አይነት ነው። እና በዚህ ምክንያት ከአሁን በፊት በዚህ እኛም ማደራጃ መምሪያውም እንትን ሳይል ብዙ ሰንበት ቤት በየራሳቸው ማለት ወጣቶቹ በሰንበት በየራሳቸው ድርሰት ማለት ነው፣ በየራሳቸው ከሌላም እየፈለጉ በራሳቸው መዝሙር ይዘምራሉ። በየራሳቸው ድርሰት ማለት ነው። ነገር ግን ይሄ አላዋጣም፣ አንድ አላደረግም። ስለዚህ ምንድነው ቤተክርስቲያኒቷ የራሷ አሰራር መኖር አለበት እና ወጥ መሆን አለበት። ያለያያል፣ እንደ አንድ ማድረግ አይችልም። እና በአንድ ወጥ ሆኖ በማደራጃ መምሪያው በኩል ተዘጋጅቶ እታይ ድረስ አንድ ድምጽ መደመጥ አለበት፣ አንድ የዝማሬ አገልግሎት መገኘት አለ መታየት አለበት የሚል ሀሳብ ቀረበ። እና በዚህ ምክንያት ጥናት ተደረገ። የቤተክርስቲያኒቷ ሊቃውንት ምሁራኑ ማለት ነው። ምሁራኑ ሊቃውንቱ የቤተክርስቲያኒቷ የራሷ ቋንቋ የሆነ ምሁራኑ ሊቃውንቱ የደረሱት እንትን ድርሰት ማለት ነው። የመዝሙር ድርሰት በማደራጃ መምሪያው እንዲዘጋጅ የተደረገ፣ ማደራጃ ኃላፊነቱን ወስዶ ማለት ነው። ኃላፊነቱን ወስዶ ማደራጃ መምሪያው እንዲያዘጋጅ፣ እነዚያም የነበሩት ሊቃውንት ምሁራን የቤተክርስቲያን ልጆች ናቸው። አሁን እያዘጋጀ ያለው ቤተክርስቲያን ነው። ስለዚህ በወጥነት ማደራጃ መምሪያው እንዲያዘጋጅ ኃላፊነቱን ወስዶ ተደረገ። በዚህ ምክንያት ያ መዝሙር ተዘጋጀ ማለት ነው። እና ይሄ የሚያለያየውን የሚያበታትነውን አንድ ወደ አንድ አቅጣጫ እንዲያመጣ ተብሎ ማለት ነው። እና በዚህ ምክንያት መዝሙሩ ተዘጋጀ፣ ወጣ ማለት ነው። እና ተበተነ ወደ በዚህ በማደራጃ መምሪያው ማዕከላውያን መዘምራን አሉ። ይሄንን ራሱን የሚያጠኑት የሚያስጠኑት አሉ። መምህራን አሉ፣ አሰልጣኞች አሉ፣ ሰልጣኞች አሉ። ወደ እስከ ክፍለ ሀገር ድረስም እስከ አጥቢያ ድረስ እንዲዳረስም ጥረት ተደረገ ማለት ነው። እና በዚህ ምክንያት ይሄ አሁን ያልነው መዝሙር የተዘጋጀው መዝሙር ያው መዝሙረ ተዋህዶ ይላል፣ እናንተም ጋር ይኖራል ብዬ ገምታለሁ። መዝሙረ ተዋህዶ ነው የሚለው፣ የቤተክርስቲያኒቷን ሁለመና የሚገልጽ ነው። ልክ ከዮሐንስ ዘመነ ከዮሐንስ ከሰኔ እስከ ሐምሌ ማለት ከዘመን መለወጫ እስከ ሐምሌ ድረስ ያሉት በሙሉ በዕለት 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 የዕለቱን ጥቅስ በዓል አስመልክተው የተደረሱ ድርሰቶች ናቸው። እነዚያ የቤተክርስቲያኒቷ ልክ ያሬዳዊ መዝሙር ማለት ነው። ያሬዳዊ አደራረስ የዜማ አደራረስ መንገድ ነው የተዘጋጁት መዝሙሮቹ ማለት ነው። እና ያ ተዘጋጅቶ አሁን እየተዳረሰ ነው ያለው። ስለዚህ አሁን ለውጥም አለ ማለት ነው። ድሮ መካከል ላይ ግን አላስፈላጊ መዝሙር ተብሎ ማለት ነው። እንደው ሁሉም ዘማሪ ነው፣ በሕግ ቤተክርስቲያን ታርሞ ታይቶ የተስተካከለ ነው ብሎ መዝሙር ብዙ መዝሙሮች ነበሩ በቤተክርስቲያኒቷ ዙሪያ ከውጭ ማለት ነው፣ ከሰንበት ትምህርት ውጭ ማለት ነው። ብዙ መዝሙሮች ነበሩ። እና እነዚያ ብዙም አስቸጋሪም ነበሩ ውስጣቸው በዝርዝር ሲታይ ማለት ነው። በሃይማኖትም በኩል ትንሽ ሕጸጽ የነበረባቸው ነበሩ እነዚያ መዝሙሮች ማለት ነው። እነዚያን ለማስተካከል የግድ ወጥ የሆነ መዝሙር በቤተክርስቲያኒቷ መዘጋጀት አለበት ተብሎ ነው ይሄ ሁሉ የወጣው ማለት ነው። እና በዚህ ምክንያት ያው አሁን ወደ አንድ አቅጣጫ መጥቶ አሁን አዲስ አበባ ያለው በብዛት አዲስ አበባ ያሉት ወጣቶች በዚህ በመዝሙረ ተዋህዶ መዝሙር ነው እየዘመሩ ያሉት፣ እያስተማሩም ያሉት፣ ሰለጠኑም ያሉት ማለት ነው። ወደ ክፍለ ሀገርም አህጉረ ስብከትም እንዲሁ ተዳርሷል። በዋና ከተማ ላይ ያሉት ርዕሰ ከተማ ላይ ወረዳ ርዕሰ ከተማ ያሉት እንደዚሁ ይህንን እያዳረሱት ነው ያሉት። ያው እንግዲህ ቶሎ አንድ ጊዜ ማድረስ አትችይም። ለብዙ ጊዜ በሌላ በተለያዩ መዝሙሮች የቆየ ወደ አንድ አቅጣጫ ለመጣ አንድ ጊዜ ማድረግ አይቻልም። ግን በጥቂት በጥቂት እየተደረገ ነው ያለው፣ እየተሰራጨ ነው ያለው። አሁን ጥሩ መንገድ ላይ ነው ያለው ማለት ነው። እና ይሄ አንዱ ነው የመዝሙረ ተዋህዶ ስርጭትና መስፋፋት በዚህ መንገድ ላይ እዚህ ላይ ነው ያለው ማለት ነው። አሁንም ይቀጥላል። ስራው አገልግሎቱም ስራውም ይቀጥላል። ለምሳሌ ባለፈው ያወጣነው አንድ ሊሆን ይችላል፣ ቀጣይ ሁለት ሊሆን ይችላል፣ ቀጣይ ይኖረዋል ማለት ነው። ይሄ በእንቅስቃሴ ላይ አለ። ቆጡ አሁን እንትኑም ጥሩ ነው ያለ ነው ያለበትም ጥሩ ነው፣ ጥሩ ሂደት ላይ ነው ያለው ማለት ነው። የመዝሙሩ በኩል ማለት ነው።
መልካም አባታችን፣ እንግዲህ ሰንበት ትምህርት ቤቶች አገልግሎታቸውን በስፋት እንዳያካሂዱ የባጀት እጥረት እንዳለባቸው ይነገራል እና የእርስዎ እንደ ማደራጃ መምሪያው የእነዚህን የሰንበት ትምህርት ቤቶች አገልግሎት ከመደገፍ አንጻር፣ እና ደግሞ አገልግሎታቸውን በስፋት እንዲያካሂዱ ምን አይነት ስራ እየተሰራ ነው?
እርግጥ ነው አንድ ስራ ሲሰራ በጀት ግድ ያስፈልጋል። በጀት በእኛ በሰንበት ትምህርት ቤቶች ማደራጃ መምሪያ በጀት አልተለመደም፣ ባጭር የለም። በዚህም በየትም ቢሆን በሀገረ ስብከትም በበጀት የሚባል የለም፣ አልተለመደም ማለት ነው። በጀት ግን አስፈላጊ ነው፣ ያስፈልጋል፣ ግን አልተለመደም ነበረ። ነገር ግን አሁን የስራ እየሰፋ፣ ስራዎች እየሰፉ፣ አገልግሎትም እንደዚሁ እየሰፋ፣ የመማር ማስተማሩ ሂደትም እንደዚሁ እየሰፋ እየሄደ ነው ያለው። በዚህ ምክንያት በጀት የግድ አስፈላጊ ሆኖ እየተገኘ መጣ ማለት ነው። እንደ ማደራጃ መምሪያው አንዱ እንደ ቢሮ ለማለት ነው። እንደ ቢሮ ስራ ማስኬጃ ያስፈልገዋል። ሁለተኛ አህጉረ ስብከትም እንደዚሁ፣ አህጉረ ስብከትም እንደ ቢሮ ለማለት ነው። እንደ ቢሮ ያስፈልገዋል። ወረዳም እንደዚሁ ማለት ነው። ሌላው አጥቢያ በአጥቢያ ያለው ልጆች ማለት ነው። በየአጥቢያ ያሉ ወጣት ሰንበት ትምህርት ቤቶች በጀት ያስፈልጋቸዋል። በእርግጥ ሁሉም እና ምንጩ ከየት ነው የሚል ደግሞ አለ። በጀት ሲፈለግ የግድ ምንጭ ያስፈልገዋል። በጀት ያስፈልጋል ብለናል። የበጀት ምንጭም ያስፈልጋል። እና እንደ ዋና ማደራጃ መምሪያው እኛ እነዚህ መጽሐፍቶች ቅድም ያልናቸው የትምህርት መማሪያ፣ ሰንበት ትምህርት ማደራጃ ተማሪዎች መማሪያ ማስተማሪያ፣ ይሄ የምታዩቸው እነዚህ መጽሐፍቶች አሉ። እነዚህ መጽሐፍቶች ይሸጣሉ። ተመልሰው ለአገልግሎት ይውላሉ። ለማሳተም ለመድም እንደገና ደግሞ ለበጀትም ይደጉማሉ ማለት ነው። እነዚህ በመዝሙርም የተሸጡ፣ እኛ የጠቅላይ ቤተ ክህነት ካዝና አንድ ነው። ተመልሰን ወደ ካዝናው አንዷ ካዝና ነው የሚገባው ማለት ነው። እንደገና ጥያቄ ማደራጃ መምሪያው ይሄ ጉዳይ አለብኝ፣ ይሄ ስራ አለብኝ ብሎ እንትኖቹን ፕሮግራም መርሃ ግብሮቹን ያሳውቃል፣ ያቀርባል ማለት ነው። በዚያ ምክንያት ይፈቀድለታል። ያን አውጥቶ ወደ ተግባር ወደ ስራ ላይ ያውላል ማለት ነው። አሁን እንግዲህ እንዲህ ነው በዋና መምሪያ ያለው ማለት ነው። ሌላው ለምሳሌ ስልጠና፣ እንደዚህ ስልጠናዎች አሉ። ወጣ ብሎ ወደ አህጉረ ስብከት ሄዶ ያሰልጣን የሚል ስልጠና አለ። እነዚህ በጀት ያስፈልጋቸዋል ግድ። ነገር ግን በተባለው ሁልጊዜ እቅድ እናወጣለን፣ ፕሮግራም እናወጣለን። በተባለው መንገድ ግን ብዙ አልሄዱም። ምክንያቱም እስካሁን እየሰራን ያለነው እኛ ከበጎ አድራጊ፣ ለምሳሌ ከልጆች፣ ከሰንበት ተማሪዎች ልጆች ስራ ካላቸው፣ ፍላጎቱ ካላቸው ልጆች በጀት እየጠየቅን፣ ገንዘብ እየጠየቅን፣ እያስተባበርን እስካሁን ስልጠናውም ስራ አልተጓደለም ስራው። በጀቱ ግን አልነበረም። በጀት የምናደርጋቸው ልጆቹን ራሳቸው ልጁ ወጣቶቹን፣ ሻል ሻል ያሉትን፣ የገንዘብ አቅም ያላቸውን ወጣቶችን፣ ሰንበት ትምህርት ቤትን፣ ሌሎች በጎ አድራጊዎች ሰዎች እየጠየቅን እነሱን በጀት አድርገን ነው እስካሁን ያከናወነ ያለ የተከናወነ ማደራጃ መምሪያ እያከናወነ ያለው ማለት ነው። ነገር ግን እንደ መስሪያ ቤት በጀት አስፈላጊ ነው። በመሆኑም ሁልጊዜ ፕሮግራም እያወጣን እኛ ለመስሪያ ቤታችን እናቀርባለን። ጥያቄ ይቀበላል፣ መስሪያ ቤታችን ይቀበላል፣ አጠናለሁ ይላል። ነገር ግን መቼ መልስ እንደሚሰጥ ያው በመጠባበቅ ላይ እንገኛለን ማለት ነው። አንዱ እንደ ማደራጃ መምሪያው። ሌላው ወደታች ላሉት አሁን በየአጥቢያው ላለው ቤተክርስቲያን ያሉት ወጣቶች እንዳልነው በዚህ ልክ ስልጠና ያደርጋሉ፣ ይማማራሉ። ብዙ ስራዎች አሏቸው፣ አገልግሎቶች አሉ። እነዚያም በጀት ያስፈልጋቸዋል። እነዚያ ደግሞ ልጆቹ የሚሰሩ ስራ አለው፣ ድራማ አለ፣ ምን አላቸው፣ ስነ ጽሁፍ አለ፣ የሚያቀርቡት የእጅ ስራ አለ። ለምሳሌ እንደ ፍቁረ እግዚእ ዮሐንስ ለነጎድጓድ ቤተክርስቲያን ወጣቶች እኔ አውቃለሁ ድሮ ማለት ነው። የእጅ ስራዎች ብዙ አላቸው። እንደው የሚያሳዩት እንደ ሙዚየም የሚያስጎበኙት ሁሉ ነበራቸው፣ አሁንም አለ ብዬ እገምታለሁ። እና ነበረ በጣም የተንቀሳቀሰ፣ በጣም የላቀ የሄደ፣ ከዚህ አዲስ አበባ ሰንበት ከነበር ድሮ ማለት በ80 ውስጥ ካሉት ውስጥ ነው የምናገረው እኔ፣ 80 ውስጥ ባሉት ነው የምናገረው። እና በጣም የሄደ፣ አሁን ፎቅ ከተሰራበት አካባቢ የነበረ እንትናቸው የሄደ እና ራሱን በራሱ የሚመራ፣ በበጀት በራሱ በጀት አድርጎ የሚንቀሳቀስ የሰንበት ትምህርት ቤት ነው የፍቁረ እግዚእ የነበረው ማለት ነው። ልክ እንደዚያ ሌሎቹም እንደዚሁ በጀት ያላቸው አሉ። በአዲስ አበባ እንደው ጠቀስ ዋና ዋናዎች ደብሮች ብናይ፣ ዋና ዋና ደብሮች ብናይ አቅም ያላቸው ደብሮች አሉ። የእነሱ ራሳቸው ጥሩ ነው እና ግን ይሄን አቅም ሌሎቹ ደግሞ ምንም የሌላቸው አሉ፣ ምንም የሌላቸው አሉ። ይሄን አቅም ያለውም አቅም የሌለውም፣ አቅም ያለው ሲሰራ አቅም የሌለው ደግሞ ወደኋላ ሲሄድ ይሄ አያስኬድምና ብለን አንድ ወጥ የሆነ ነገር ማለት ወጥ የበጀት አካሄድ የገንዘብ አያያዝ መስመር መውጣት አለበት። እንደ ቤተክርስቲያን፣ እንደ ሰንበት ትምህርት ቤት ማደራጃ መምሪያ፣ እንደ ሰንበት ትምህርት ቤት እንደ ተቋሙ ብለን ብሎ ማደራጃ መምሪያው ጥናት አስጠንቷል። ያ ጥናት ምን ለማለት ነው? ሁልጊዜ ከመለመን ያለው ለሌለው መደጎም አለበት፣ የግድ ማሳደግ አለበት። አንዱ ወደ ላይ ቢወጣ ታች ያለውን ጎትቶ ማንሳት አለበት፣ ማሳደግ አለበት እና አንዱ ለአንዱ ማገዝ አለበት፣ መረዳዳት መተጋገዝ ያስፈልጋል። እና በጀቱን ወደ አንድ የማድረግ፣ ወደ አንድ የማምጣት፣ መስመር የማስያዝ መንገድ ደግሞ ተማምነን ነው፣ ልጆቹ ፈቃደኞች ናቸው፣ ሁሉም ፈቃደኛ ሆነው ማለት ነው። የገንዘብ አያያዙን ግን ወጥ ብናደርገው በዚህ እንደ ማደራጃ መምሪያ ዋናው ልክ እንደ ሀገራዊ ሀገር አቀፍ የሰንበት ትምህርት አንድነት አደረጃጀት ቢዘጋጅ ውጤታማ ይሆናል ስራው የሚል ሀሳብ መጥቶ አሁን ዝግጅት ላይ ዝግጅቱ የተጠናቀቀ ነው ያለው ማለት ነው። ደንብ ተቀርጾለት ስርዓት ወጥቶለት አሁን ወደ አፈጻጸም ደረጃ ሊሄድ እንግዲህ የተወሰኑ እርከኖች ይቀሩታል ማለት ነው። እና አሁን የሚንቀሳቀሱ አሉ። በእርግጥ የበጀት እንቅፋት ሆኖባቸው የሚንቀሳቀሱ አሉ። ይናገሩ አሉ። በየሚዲያው ወጣቶቹ በጀት አጣን እያሉ ሲጠይቋቸው ዜና የኦርቶዶክስ ቤተክርስቲያን መገናኛ ብዙኃኑ ሲጠይቃቸው በጀት ይላሉ፣ እንሰማለን ማለት ነው። ነገር ግን የመጀመሪያ አመጣጡ ይሄ ሰንበት ትምህርት ቤት ማለት የሰው መፍጠሪያ ነው። ባጭር ሰንበት ትምህርት ቤት ማለት ሰው መፍጠሪያ ማዘጋጃ ማለት ነው። ሰዎች የሚዘጋጁበት፣ የሚገኙበት፣ የሚወለዱበት ማለት ነው። በቃ ሰንበት ትምህርት ቤቱ ነው። ለዚህ ብዙ ትኩረት አልሰጠነውም እኛ ማለት ነው። ብዙ ትኩረት ሰጥተን ይሄ እኔ ነው ነገ ማዘጋጀው ሰውን የምፈጥርበት ትልቁ መሳሪያ ክፍሌ ነው ብለን ብዙ አላሰብንበትም። ከሰው የመፍጠር ማለት ነው ወደ ገንዘቡ ካልሆነ በቀር። እና ይሄ የመጣ አመጣጥ አለቅ ብሎን የመጣው የኛ አያያዝ ማለት ነው። አለቅ ብሎን አስቸግሮን ታይ ድረስ ባለው የበጀት እጥረት ይኖራል ማለት ነው። አንዱ በሁለተኛ ደረጃ እነዚያ ልጆች አሁን ቅድም እንዳልነው አሁን በቅርብ እንደው ይሄ አሁን ያልነው ገና ጊዜ ይፈጃል። ግን ገንዘባቸው የሚሰሩትን ገንዘብ ወደ ሰበካ ጉባኤ ያስገባሉ። ከዚያ የሚፈልጉትን ነገር እየጠየቁ በደብዳቤ እየጠየቁ ወጪ እየሆነላቸው ለአገልግሎት ይውልላቸዋል ነው የኛ አመለካከትም የምንሰጠው መመሪያ ማለት ነው። ከዚያ ሌላ ደግሞ ደብሮች ለምሳሌ በዚህ አንፃር ደብሮች አሉ፣ ገዳማቱ አሉ። ለወጣቶቹ በጀት እየበጀቱ ማለት ነው የሚሰጡ አሉ፣ የሚያንቀሳቅሱ በጀት የሚያንቀሳቅሱ ደብሮች አሉ፣ ወጣቶቹ የሚያግዙ ደብሮች አሉ፣ ሰበካ ጉባኤ አሉ። እንደዚሁም ሀገረ ስብከት ሀገረ ስብከት ወጣ ብንል ወደ ሀገረ ስብከት ብንሄድ ምናልባት አዲስ አበባ ሀገረ ስብከት እስካሁን ለአዲስ አበባ ሀገረ ስብከት ሰንበት ትምህርት ቤቶች ያደረገው በጀት አለ ብለን ለመናገር ብዙም ግንዛቤ ስለሌለን ማለት ነው። ሌሎች አህጉረ ስብከቶች አሁን ባየነው ባለፈው ስብሰባ ይሄ ሰኔ ጰራቅሊጦስ በዓለ 50 የምናከብረው አለ በየዓመቱ፣ በዚያ ላይ ሪፖርት ይቀርባል እና ባየነው በገመገምነው ብዙ አህጉረ ስብከቶች በጀት በጀቱ ለወጣቶቹ ማለት ነው። ስለዚህ ምን ለማለት ነው? አሁን ሰው እየገባው መጥቷል ማለት ነው። ቅድም የተናገርኩትን አሁን መልስ እየሰጠ መጥቷል ማለት ነው። እየገባው መጥቷል። እኛም ገብቶናል ማለት ነው። ተረድተነዋል ማለት ነው። ሌላ አማራጭ እንደሌለ አውቀናል ማለት ነው። በጀት እየሰጡ በመቶ ሺህ የሚቆጠር ገንዘብ በጀት በጅቶ ወጣቶችን ማገዝ ከተቻለ ይሄ አንድ ትልቅ እርምጃ ነው ብለን እናስባለን። እና ግን ችግሮች አሉ። በአንዴ ደግሞ መሙላት አንችልም። ነገር ግን እንዲህ ሂደት አለ ማለት ነው። አህጉረ ስብከቶች ይሄን የሚያደርጉ አህጉረ ስብከቶች አሉ፣ ሁሉም ባይሆኑ አሉ። ይሄ አንዱ የበጀት መቅረፊያ መንገድ ነው ብለን ነው እያየን ያለነው ማለት ነው። ወደፊቱ ግን ወጥ በሆነ ቅድም እንዳልኩት ወጥ በሆነ መልኩ እንታገላለን። በጀት ለማግኘት፣ ለማስበጀት፣ መስመር ለማስያዝ፣ ወደ ስራ ለማስገባት ጥረት እያደረግን ያለ ለማለት ነው።
በቀደመው ዘመን እናንተ ከቤተሰቦቻችሁ ተለይታችሁ ቤተክርስቲያንን መጠጊያ አድርጋችሁ በእንተ ስማ ለማርያም እያላችሁ ከየኔታ እግር ስር ውላችሁ መንፈሳዊ እውቀትን ሃይማኖታዊ ትምህርትን ተምራችሁ አልፏችኋልና አሁን ላይ ደግሞ ያለንበት ዘመን እንዲህ ለመማር እየፈተነው ጊዜው እየፈተነ ያለ ይመስለኛል። ከተሜነት ይህን አይነት ስርዓት እየፈተነው ያለ ይመስለኛል እና በእርግጥም ደግሞ እየፈተነው ነው። ይህን ድርሻ ከመወጣት ሃይማኖታዊ ስርዓቱን ትውፊቱ ሳይፋለስ ለማስጠበቅ የሰንበት ትምህርት ቤቶች ድርሻ ምንድን ነው?
እንግዲህ በእርግጥ ነው ቀደም ሲል ይሄ የቤተክርስቲያናችን ትምህርት ወጣቶች ከቤተሰቦቻቸው ተለይተው ከቤተሰባቸው ራቅ ወዳለ አካባቢ ሄደው ከመምህራን ዘንድ እግር ስር ሆነው ከምእመናን ቁራሽ ወይም ቀለብ እየለመኑ ለራሳቸውም ለመምህሮቻቸውም እያገኙ እያመጡ ተማሪዎቹ በትጋት በንቃት የሚማሩበት፣ መምህራኑም ደግሞ ልክ እንደ ወላጅ ሆነው ወጣቶችን ተማሪዎችን የሚንከባከቡበትና በመቆጣጠር ለቁም ነገር የሚያበቁበት ትምህርት ቤት ነበር መጀመሪያ ማለት ነው። በዚህ ሂደት ነው አሁን በዚህ ሂደት ዛሬ የምናያቸው ብዙ ሊቃውንት ለቤተክርስቲያኒቷ ፈርጥ ሆነው አፍ ሆነው የምናገኛቸው በዚህ መንገድ እውቀትን የገበዩ ሊቃውንት ናቸው ማለት ነው። ዛሬ ደግሞ እንደዚህ እንደ ወትሮ አይደለም፣ ወቅቱ ጊዜው አልፈቀደም። በእርግጥ አንዳንድ አሉ በሀገራችን በገጠሩ በሰሜኑ ብንሄድ ዛሬም አለ የድሮ ትውፊት ዛሬም ይኖራል ማለት ነው። ግን እንደ ቀድሞ አይደለም፣ በብዛት የሚሰራበት አይደለም። ያው ወቅቱም ጊዜውም ስለማይፈቅድ ማለት ነው። ዛሬ ደግሞ እነዚያ ሊቃውንት ወደ ከተማ ገብተዋል፣ ቀርበዋል። እንደ ድሮ ከቤተሰብ ተለይቶ አንድ ወጣት አንድ ሕፃን ወደ አካባቢ ሌላ አካባቢ ሄዶ የሚማርበት አይደለም። ምዕመናኑ ሊቃውንቱ ቀርበው አጠገቡ ከተማ ገብተዋል። ስለዚህ በየአካባቢው በየአጥቢያው ማለት ነው ምሁራን ሊቃውንት ስላሉ በእነዚያ ምሁራን መምህራን ወይ አብነት መምህራን ስር ጠጋ ብሎ ጠንክሮ ቢማር እውቀቱን ቢገበይ ቢያውቅ ለቤተክርስቲያኒቱ የሚገባውን እውቀት መንፈሳዊነት ይዞ ተተኪ መሆን ይህን ያለውንም ማስቀጠል ሳይፋለስ ሳይከለስ ሳይበረዝ የሃይማኖቱ ስርዓት ዶግማው ዶክትሪኑ ቀኖናው እንዲሁም ትውፊቱ ሳይፋለስ ማስቀጠል ይችላል ማለት ነው። በዚህ በኩል ወጣቱ ጠንክሮ ቢወጣ ድርሻው መወጣት ይችላል ማለት ነው፣ ቢማር ማለት ነው። እና እንግዲህ አሁን ትልቁ ችግር ወይም የሚያስፈላጊው ነገር ፍቅር ያስፈልጋል። ፍቅር ዝንባሌ ያስፈልጋል። ፍቅር ስንል ምንድነው? አውቃለሁ ነገ የኔ ናት ቤተክርስቲያኒቷ የኔ ናት፣ ሀገሪቱም የኔ ናት። ስለዚህ ሰው መሆን አለብኝ። ሰሎሞን ምንድነው ያለው ለልጁ ዳዊት ለልጁ ለሰሎሞን ምንድነው ያለው? ወልዴ ኩን ጠቢበ ብእሴ ጠቢበ ወማእምረ ነው ያለው። አዋቂ ብልህ አስተዋይ ልጅ ሁን ነው ያለው ዳዊት ለሰሎሞን ማለት ነው። ስለዚህ ብልህነት፣ አስተዋይነት፣ እውቀት ያስፈልጋል በአሁኑ ሰዓት። እነዚህ ካሉ ፍቅር አለ። ፍቅር ካለ ደግሞ እንዳልነው አሁን ሊቃውንቱ አባቶች ትናንት የነበሩ ዛሬ የሌሉቱ ዛሬም ያሉቱ ለነገ ላይቀጥሉ ይችላሉ። ሁላችንም እንደዚሁ ነው። ዛሬ አለ ነገ አንኖርም። ትናንትም አልነበርንም ሁላችንም ማለት ነው። ነገም አንኖርም እና ግን ዛሬን ነገ መሆን ስለሚችል ዛሬ ነገን ይሆናል። ትናንት የአባቶቻችንን ሀሳብ ቀናነት፣ በጎነት፣ መልካምነት በእውቀት የተደገፈ ስራ እምነት ይዘው የነበሩ ነበሩ አባቶቻችን። ስለዚህ ይህንንም እንግዲህ ይህንም ለማስቀጠል ወጣቱ ጠንክሮ ብርቱ ሆኖ የነገውን አስቦ ማለት ነው። የዛሬውን ብቻ ሳይሆን የነገውን አስቦ ጠንክሮ ቢማር ቤተክርስቲያኒቷንም ሀገሪቱንም የማስቀጠል እድል አለው።
መልካም አባታችን፣ እንግዲህ ይህ የባሕረ ጠበብት የቴሌቪዥን መርሃ ግብር እርስዎ ከሚመሯቸው መምሪያዎች መካከል አንዱ የሆነው የፍቁረ እግዚእ ሰንበት ትምህርት ቤት ከማህበረ ቅዱሳን ቴሌቪዥን ጋር በመተባበር ወደ ተመልካች የሚያደርሰው የቴሌቪዥን ፕሮግራም ነው እና ይህ የቴሌቪዥን ፕሮግራም በሳምንት ውስጥ ለአንድ ሰዓት ነው የሚቀርበው።
ካሉት የወጣቶች ቁጥር አንጻር፣ ካለው ምዕመን አንጻር በጣም አናሳ ነው ማለት ይቻላል። እንደውም በሚዲያ ዘርፍ ምንም አልተሰራበትም ማለት ይቻላል። እና አሁን እርስዎ የሚመሩት መምሪያ እስካሁን በቴሌቪዥን መምሪያው ዙሪያ ብዙም እንቅስቃሴ እያደረገ አይደለም እና አሁን ለመጀመር እንደ መምሪያ ደግሞ በቴሌቪዥን የአየር ሰዓትን ተጠቅሞ ደግሞ ለመስራት ምን እያሰባችሁ ነው? የታሰበ ነገርስ አለ ወይ?
መልካም፣ እውነት ነው። በእርግጥ ማኅበረ ጥበባት ቀደም ብላችሁ መጀመራችሁ በጣም ደስ ያሰኛል። በእውነቱ ልክ እንደናንተ ሌሎችም እንደዚሁ በየአጥቢያው ያሉ ሰንበት ትምህርት ቤቶች እንዲህ ቢዘጋጁ፣ ቢደራጁ፣ በዚህ መንገድ ቢሄዱ ያን አሰባስቦ ወደ አንድ ማምጣት ይቻላል። እና እናንተ ግን በጣም ቆንጆ ሂደት ነው የሄዳችሁት። ቅርብ ጊዜም ቢሆን ቆንጆ ነው፣ በቆንጆ ነው፣ በጥሩነት ነው እያየን ያለ ነው ማለት ነው። እና የቤተክርስቲያኒቷን አፍ ሆኖ ያሰማል፣ ያሳያል። ለልጆቹም፣ ለሕፃናቱም፣ ለወጣቶቹም ያስተምራል፣ ግንዛቤ ይሰጣል። በተለይ በአሁኑ ባለንበት ሰዓት የኮሮና ቫይረስ ሕፃናቱንም ታዳጊዎቹንም ወጣቶቹንም ጎልማሶቹንም ወደ ቤታቸው አስገብቷቸዋል። በዚህ ሰዓት እንደውም ቀደም ብላችሁም አጋጣሚውን ሁሉ በዚህ ሰዓት መገኘታችሁም ትልቅ ቁም ነገር ነው ብለን ነው እኛ የምናየው ማለት ነው። ምክንያቱም አሁን ልጆች እናንተ ይህን ፕሮግራም ሲከታተሉት ቤታቸው ቁጭ ብለው ከሌሎች ከተጓዳኝ ከሌላው ትምህርታቸው ጋር የሃይማኖታዊ ትምህርታቸውንም በዚያው በፕሮግራማቸው መሰረት የተከታተሉ እውቀትም እየገበዩ ነው። ከሙቀተ መንፈስ ቅዱስ አልተለዩም ሕፃናቱም ወጣቶቹም ጎልማሶቹም ማለት ነው። እና በዚህ በኩል እናመሰግናችኋለን ማለት ነው። ሌላው በዚህ በሚዲያው፣ ይሄ ሚዲያ በእርግጥ አንድ የሰንበት ትምህርት ቤት ነው። እንደ ማደራጃ መምሪያው እስካሁን ብዙ ተደራሽነት ያለው ስራ በዚህ በሚዲያ ብቻም ሳይሆን ስራ እየሰራ ነው ያለው። ስራዎች እየሰራ ነው ያለው። ለምሳሌ ያው አሁን ወጣቱን ከዚያ ከዋና መስሪያ ቤት ጀምሮ እስከ አጥቢያ ድረስ የማስተሳሰር፣ አንድ የማድረግ በፕሮግራም ያው በሕግ ማለት ነው ደንብ ቀርጾ የ5 ዓመት ፕሮግራም አውጥቶ እየተንቀሳቀሰ ነው ያለው ማለት ነው። በዚያ ላይ ለምሳሌ ብናይ የሀገር አቀፍ የሰንበት ትምህርት ቤት አንድነት፣ ሀገረ ስብከት አቀፍ ወይም ዞን አቀፍ የሰንበት ትምህርት ቤት አንድነት፣ ወረዳም እንደዚሁ፣ አጥቢያም ደግሞ በአጥቢያ ህብረት ተጓዳኝ በአጥቢያ ያሉ በአካባቢ ያሉ አንድ ሆነው ሃይማኖታዊ ትምህርታቸውን የሚማሩበት፣ መንፈሳዊ ሕይወታቸውን የሚመሩበት፣ እውቀት የሚገበዩበት መስመር ተዘርግቷል። ይህም አሁን እየተሰራ ነው ያለው። በእርግጥ ተደራሽነቱ ምን ያህል ሁሉም ማለት ተቀባይነቱ በሁሉም አንድ ነው ብለን ባናምንም ማለት ነው። ፍጥነቱ ማለት ነው ባናምንም ግን ስራ እየተሰራ ነው ያለው። ይህም ትሩፋት ከፍተኛ ስራ ሰርቷል። ልጆቹን አገናኝቷል፣ አንድ አድርጓል፣ አገናኝቷቸዋል፣ ሀሳብ ለሀሳብ እንዲለዋወጡ አድርገዋል ማለት ነው። በዚህ በቴሌቪዥን መርሃ ግብር ላይ በእርግጥ እስካሁን እኛ የማደራጃ መምሪያው ራሱን የቻለ ሰዓት ይዞ አልነበረም። ነገር ግን በኢትዮጵያ ኦርቶዶክስ ቤተክርስቲያን የመገናኛ ብዙኃን ድርጅት እንትን ነበረው፣ ስርጭት ነበረው፣ ወጣቶች ፕሮግራም መርሃ ግብር ነበረው እና ያንን መርሃ ግብር ለማሳደግ ሰፋ አድርጎ በዚያ ውስጥ ለመሳተፍ ትምህርቱን ለማዳረስ ተብሎ ብዙ መምህራን ከ100 እስከ 100 የሚደርሱ መምህራን ወጥ የሆነ የቻለ ራሱን የቻለ የትምህርት ስርዓተ ትምህርት ተቀርጾ ማለት ነው። መመሪያውም ማስተማሪያውም ተቀርጾ ስልጠና ተደርጓል። በዚህ መምህራንም ዝግጅት አድርገዋል። መምህራን ተወያይተውበታል፣ ሊቃውንቱ ማለት ነው። ይሄ እንግዲህ ሁሉንም ትምህርት የሚያማክል ነው። ሁሉንም መጽሐፍተ ብሉያትን፣ መጽሐፍተ ሐዲሳትንም፣ አቋቋምንም፣ ቅዳሴንም፣ ቅኔንም፣ ሌሎቹንም እንደ የቤተክርስቲያን ትምህርት ብለን የምንላቸውን አጠቃላይ ሁሉንም ያማከለ ነው። ስለዚህ እነዚህ ምሁራን የተወያዩበት የተመካከሩት በዚህ ላይ ዝግጅት አድርገዋል። እያንዳንዱ በየሙያቸው ማለት ነው፣ በተለያየ ሙያ ዝግጅት አድርገዋል እና በዚህ ምክንያት በዚህ ወደ ቴሌቪዥን ወደ ስርጭቱ ለማድረግ ወደ ቴሌቪዥን ለማቅረብ አሁን ይሄ ትምህርት የተሰራ ስራ አለ እኛ ጋር ማለት ነው። በማደራጃ መምሪያው እስካሁን በዝግጅት ነበር ያን ሲያዘጋጅ ቆይቷል። አሁን ዝግጅቱን እያጠናቀቀ ነው ያለው እና በሳምንት በሳምንት 4 ሰዓት ያህል ያስተላልፋል። ትምህርቱንም የቤተክርስቲያኒቷም ያለውን ባልኳችሁ ትምህርቶች ለ4 ሰዓት ያህል በሳምንት ይተላልፋሉ። እና አሁን ይሄን እየሰራን ያለ ነው ማለት ነው። ይሄ ደግሞ ከግንቦት 1 ጀምሮ በአየር ላይ ይውላል ማለት ነው። አሁን እየሰራን ያለ ነው ማለት ነው። እስካሁን በዝግጅት ነበር ያለ ነው። እና ይሄንን ሰፋ አድርገን ለመስራት ያው በዚህ ላይ ነው ያለነው ማለት ነው። እና ምክንያቱ ምንድነው? ወቅቱም አሁን ጊዜውም ልጆች ወይም ወጣቶች እንደ ወትሮው በቤተክርስቲያናቸው ተሰብስበው ሃይማኖታዊ ትምህርታቸውን ማጥናት የማይችሉበት ሰዓት ነው። በዚህ ምክንያት ነው ያጣደፍነውም ጭምር የተጣደፈውም። እና ባሉበት ከዘመናዊ ትምህርታቸው በተጓዳኝ ማለት ነው ሳይቃረን ሰዓት አለው። ቅዳሜት ሰዓትም ወስነናል። ቅዳሜ ልክ እንደ ሰንበት ትምህርት ቤቱ ፕሮግራም ማለት ነው፣ መርሃ ግብር ህፃናቱ ከ4 ሰዓት እስከ 5 ሰዓት፣ ከዚያ ደግሞ ወጣቶች ከ9 ሰዓት እስከ 10 ሰዓት እንደ በዚህ ባለው የድሮውን መርሃ ግብራቸውን በማይቃወም በማያራርቅ መልኩ ታስቦ ሰዓትም በዚህ አይነት ተዘጋጅቷል ማለት ነው። እና ቅድም እንዳልኩት አሁን ወደ ስራ ልንገባ እያኮበኮብን ነው ማለት ነው።
ጥሩ ጅምር ነው እንግዲህ። መልካም አባታችን፣ እንግዲህ ብፁዕ አቡነ ቀለሜንጦስ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ፣ በሰንበት ቤቶች ማደራጃ መምሪያ ሊቀ ጳጳስ፣ እንግዲህ ለወጣቱ የሚያስተላልፉትን አባታዊ ምዳ የምክር ቃል ለመስማት የእውነት እንጓጓለን እና ለልጆቹ መልእክት እንዲያስተላልፉ እድል ልስጥ በስተመጨረሻ።
መልካም፣ እሺ፣ እግዚአብሔር ይስጥልን። እንግዲህ ያው ወጣት እና ወጣቶች፣ ጎልማሶች እንዲሁም አረጋውያኑ አጠቃላይ የቤተክርስቲያኒቷ ልጆች የምንላቸው ምንድነው? ጥበብሰ ፈሪሃ እግዚአብሔር ይእቲ ይላል መጽሐፉ። ጥበብ ማለት እግዚአብሔርን መፍራት ነው ይላል። በሌላ በኩል ጥበብሰ ተገብሮ ለሕጉ ይላል። ጥበብ ማለት በሕጉ መኖር፣ በስርዓት መመራት፣ ሕጉን መጠበቅ፣ ስርዓቱን ማክበር ነው ይላል። በሌላ በኩል ደግሞ መጽሐፍ ቅዱስም እንደዚህ ይላል፣ ቀዳሚሃ ለጥበብ ፈሪሃ እግዚአብሔር ይላል። እና ሁልጊዜ የእኛ የክርስቲያኖች ሕይወት ወይም የሰው ልጅ ሕይወት በፈጠረው በእግዚአብሔር እጅ ያለ ነው። ፈጣሪው በእግዚአብሔር እጅ ያለ ነው ማለት ነው። ስለዚህ ሰው ሁሉ ከዚህ ከአማኙ ውጭም ያለው ማለት ነው። ሰው ሁሉ ትህትናን፣ ፍቅርን፣ ሰብአዊ ፍቅርን፣ ወንድማዊ ፍቅርን፣ ሀገራዊ ፍቅርን፣ ከራሱ ይልቅ ለሌላው ማሰብን፣ ዛሬን ትቶ ለነገ ማሰብን፣ ራቅ አድርጎ ማሰብን ቢችል መልካም ነው። ቁም ነገሩ ማለት ነው። እና እዚህ ቁም ነገር አለው። ለእኛ ለቤተክርስቲያን ልጆች ግን አሁን በተለይ በአሁኑ ያለንበት ሰዓት ፈታኝ ሰዓት ነው። በመሰረቱ ፈታኝ ነው። ለእኛም ራሳቸው ለአባቶች ፈታኝ ነው፣ ፈተና ሰዓት ነው። ምክንያቱም የእኛ ሀብቶች ምዕመናን ልጆቻችን ናቸው። የቤተክርስቲያን ሀብቶች ይሄን ነው የእኛ ግንኙነታቸው። ቤተክርስቲያን የምትባለው ይህች ናት። ምዕመናንና አባቶች የሚገናኙባት ትልቋ መገናኛ ቤተክርስቲያናችን ናት። እና ከዚያ ወጥተን አሁን ያለነው ሁላችንም በቤት ውስጥ ነው ያለነው ተወስነን ማለት ነው። እና ጥንቃቄ ማድረግ እንዲቻል ሰው ሁሉ ከውስጡ ያለው ፍቅር እንዳይዛባበት ያስፈልጋል። መንፈሳዊ ሕይወቱ ልምላሜ እንዳያጣ ያስፈልጋል ማለት ነው። ልምላሜ፣ መንፈሳዊ ልምላሜ እንዳያጣ። አሁን ቤት እንደውም አጋጣሚ ሰው ቤት በሚቀመጥ ሰዓት መንፈሳዊ መጽሐፍ እና ማገላበጥ ይቻላል። እንታወቃለን፣ እንጠያየቃለን፣ እንወያያለን። እግረ መንገድን ቤት ስንቀመጥ ማለት ነው። ሕጉን ጠብቀን ማለት ነው። እንወያያለን፣ ምስጢር ለምስጢር ትርጓሜ መጽሐፍቱንም እንለዋወጣለን፣ ሀሳብ ለሀሳብ። እስካሁን ያልተረዳነውን ነገር አሁን የመረዳት አቅም ይኖረናል፣ እግረ መንገዱን ማለት ነው። ቤታችንን ስንውል ማለት ነው። እና ጥበብ መንፈሳዊት ያስፈልጋል። ጥበብ መንፈሳዊ እንዳለ ሃይማኖት ናት። ሃይማኖቱን እንዳይላላ ማለት ነው። ስነ ምግባሩም እንዳይቀር እንዳይላላ፣ ጸሎቱ አለ፣ ስግደቱም አለ፣ ሁሉም አለ፣ ትሩፋቱም አለ ማለት ነው። ስለዚህ በአንድ ቤት ውስጥ የተቀነፈ እዚያ ውስጥ ያለ አይደለም፣ የወጣ ነው።
በአንድ ቤት ውስጥ ነው ያለነው፣ ግን ሰፊ ነን ማለት ነው። ሰፋ ያለ ነው። ስናስበው በአንድ ቤት ውስጥ ነው ያለነው። ስናስብ ቤት ውስጥ ነው ያለነው፣ ነገር ግን የሰፋ ነው፣ ሰፊ ነው የክርስትና ሕይወት ማለት ነው። ስለዚህ ሰፊውን አስበው፣ የነገን አስበው ክርስቲያኖች እየሰሙ የአባቶቻችንን ምክርም የጤና ባለሙያዎችንም ምክር እየሰሙ ይችን ሰዓት በትዕግስት በጥበብ ማሳለፍ አለባቸው ብለን ነው የምናሳስበው። ወጣቱንም እንደዚህ ነው። ወጣት አብዛኛው የኛ ቤተክርስቲያን ልጆች ሰሚ ናቸው፣ ባጭር ሰሚ ናቸው፣ አዳማጭ ናቸው። እና ማዳመጥ ያስፈልጋል፣ መደማመጥ ያስፈልጋል። ትህትና የምንለው ይሄንን ነው። ፍቅር የምንለው ይሄንን ነው። ፍቅር፣ ትህትና፣ ግብረ ገብነት እነዚህ የምንላቸው አጠቃላይ ግብረ ገብነት ናቸው። ለክርስቲያኖች እነዚህ በጣም እንትን ናቸው፣ የህይወቱ መመሪያዎች ናቸው። ግብረ ገብነት የምንላቸው እና ማክበር፣ መከባበር። እንግዲህ ስናከብር ነው መጽሐፍ ቅዱስ የሚያስተምረን ነው። አክብር አባከ ነው የሚለው የሚነግረን። ስለዚህ አባቶቻችን የሚናገሩትንም በስርዓት ማዳመጥ፣ እኛም ነገ ጠዋት ወደ አባትነት የምንሄድ ስለሆነ ማለት የምንወጣ ስለሆነ ማለት ነው። ስለዚህ አባቶችን የሚሉትን ማዳመጥ፣ መስማት፣ በስርዓት መቀበል ያስፈልጋል ማለት ነው። እና እግዚአብሔር አሁን ያመጣብንን መዓትም እግረ መንገዱን ይመለሳል። ምናልባት በእኛው ኃጢአት ሊሆን ይችላል፣ አይታወቅም። እኛ ሰው ድፍረት አብዝቷል፣ ክፋት አብዝቷል፣ ጸያፍ ተግባር አብዝቷል። ከእግዚአብሔርም ተለይቷል፣ ከራሱም ተለይቷል። ሰው ከራሱም እየራቀ ነው ያለው፣ ከራሱም ጭምር ከወገኑም ከወንድሙም እየራቀ ነው ያለው፣ እየራቀ ነው ያለው። ሰው በጣም በራሱ ችግር ውስጥ ነው ያለው፣ በራሱ ማለት ነው። ስለዚህ ወደ ሰውነቱ መመለስ አለበት። ሰው ክቡር ነው፣ ቅዱሱ ፍጥረት፣ ትልቁ ፍጥረት ሰው ነው ማለት ነው። በዚያ ክርስቲያኑ ግን በደሙ የተዋጀ፣ ደሙን አፍሶ ስጋውን ቆርሶ የዋጀው የቅድስና ሰው አካል ነው። ሰው ማለት ሰው ቅዱስ ፍጥረት ማለት ነው። ቅዱስ ፍጥረት ማለት ነው እና በተለያዩ ነገሮች ማለት በእንቢተኝነት ማለት ነው። በእንቢተኝነት አይምሮ ማሳደፍ ማቆሸሽ የለበትም ማለት ነው። እና አሁን ይመቻል፣ ሰዓቱ ምቹ ስለሆነ ዘግቶ ቁጭ ብሎ ራስን የማያ ጊዜ ስለሆነ ሰው ሁሉ ሁሉም ሰው ራሱን መያዝ እንዲችል እናሳስባለን ማለት ነው።
አባታችን በድጋሚ በጣም እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። ከልጅ የመጣን ጥያቄ ሳይገፉ ጥያቄዎቻችንን ስለመለሱልን በጣም እናመሰግናለን። እግዚአብሔር ይስጥልን በድጋሚ። የተከበራችሁ ተመልካቾቻችን፣ ከብፁዕ አባታችን ጋር ያደረግነው ቆይታ የተከታተላችሁትን ይመስላል። ጥሩ ነገር እንዳገኛችሁ ተስፋ እናደርጋለን። ቀሪ የባሕረ ጥበባት የቴሌቪዥን መርሃ ግብሮች የሚቀጥል ይሆናል። ከእኛ ጋር ስለነበራችሁ ቆይታ በድጋሚ አመሰገንን። አምላከ ቅዱሳን ከሁላችን ጋር ይሁን። ሰላም።